ጤና ይስጥልን። ዛሬ በተለያዩ ርዕሰ ጉዳዮች ላይ እያነሳን የምንወያይበት ወይም ደግሞ አማክሩኝ ምን ላድርግ የሚሉ የእህት ወንድሞቻችንን ሀሳብ እያነሳን የምንወያይበት ርዕሰ ጉዳይ ላይ ነው ዛሬ የተገናኘ ነው። አንድ እህታችን በዚህ ጉዳይ ላይ እስቲ አዋዩኝ፣ እናንተ ብትሆኑ ምን ታደርጋላችሁ የሚል ሀሳብ አንስታለች። በዚህ ጉዳይ ላይ ደግሞ ርዕሰ ጉዳዩ ምን ይመስላል የሚለውን ከኛ ሙሉ በሙሉ በንባብ ይቀርብና እኛ ደግሞ በዛ ጉዳይ ላይ ሀሳብ አስተያየታችንን እንሰጥበታለን። እናንተም ያላችሁን ሀሳብ አስተያየት ምን ታድርግ ይችል ልጅ የሚለውን ወደ እኛ reflect እያደረጋችሁ የምንማማርበት መድረክ ይሆናል ማለት ነው። ሙሉ በሙሉ እስኪ ወደ ንባቡ እንሂድና ሙሉ ንባቡን እንቀጥልበት።
እሺ፣ አመሰግናለሁ። እንግዲህ እየደረሰን መልእክት እህታችን አማክሩኝ ያለችን ከዚህ በፊት 1 አመት ከ2 ወር አካባቢ በሴት አዳሪነት ሰርቻለሁ እና እግዚአብሔር ረድቶኝ በአጋጣሚ ወጥቼ የሙያ ስራ እየሰራሁ እያለ በአጋጣሚ አንድ ልጅ ተዋወቅኩ። በጣም እንደሚወደኝ ሲነግረኝ ከብዙ ልመና በኋላ ጥያቄውን ተቀብዬ ፍቅር ጀመርን። አንድ አመት አብረን እንደቆየን ያለፈ ታሪኬ እኔን የሚያውቅ ሰው ይቺ ልጅ ትቅርብህ ብሎ ነገረው። ከዛ እኔ ሲጠይቀኝ አዎ እውነት ነው ግን ያለፈ ታሪክ ነው ስለው እሺ ብሎን ተስማምተን አብረን መኖር ጀመርን። ከዛ በኋላ ግን ጸባዩ ተቀየረ። ስልክ እንኳን ከጠራ ደንበኛሽ ነው ይለኛል። ያ ደስ የማይል ታሪክ ሁሌም ያስታውሰኛል። ስንጣላ አንቺ ሸርሙጣና ሌሎች አስቀያሚ የሆኑ ስድቦችን ይሰድበኛል። አንድ ቀን ቡና ቤት ተመልሰሽ ትገቢያለሽ ይለኛል። እኔ ግን እግዚአብሔር ይመስገን አሁን በቂ ስራ እሰራለሁ፣ የኮሌጅ ተማሪም ነኝ። ከእሱ ጋር ወስኜ ተለያየን። እናንተ ጋር እንድመጣ ያደረገኝ ጉዳይ ለቀጣይ ህይወቴ ያለፈውን ህይወት ቀድሜ መናገር አለብኝ ወይስ ዝም ብዬ ልኑር? ግራ ተጋብቻለሁ። ሀሳባችሁን አካፍሉኝ ብላናለች። እስኪ በዚህ ጉዳይ ላይ ምን እንላለን? የእኛን ሀሳብ እናጋራችኋለን። እናንተም በአስተያየት መስጫ ሳጥን ላይ ሀሳባችሁን አስቀምጡልን።
እሺ፣ እንግዲህ እዚህ ላይ እህታችንም እንዳነበበችው ለማጠቃለል ያክል ባለ ታሪኳ 1 አመት ከ2 ወር አካባቢ ሴተኛ አዳሪ ህይወት ላይ ነው የነበረችው። መቼም ሰው ፈልጎት አይደለም ሴተኛ አዳሪ የሚሆነው። Normally ታሪኩን እንደገና እንሄድበትና ወይም ደግሞ አጠር አድርገን እናቅርበውና ከዛ ወደ ውይይት እንገባበታለን። 1 አመት ከ2 ወር ሴተኛ አዳሪ ነበረች። በዚያ ህይወት ወጥታ በሌላ ሙያ ተሰማርታለች። በዛ ህይወት ውስጥ እያለች ደግሞ እንደገና ከሌላ ሰው ጋር ተዋወቀችና ትዳር ላይ ደረሱ ማለት ነው። ትዳር ላይ ከደረሱ በኋላ እሷን የሚያውቅ የድሮ ሰው፣ የድሮ ጓደኛ ወይም ደግሞ የባሏ ጓደኛ መጥቶ በዚህ ህይወት ላይ ነበረች፣ ሴተኛ አዳሪ ነበረች የሚል ሀሳብ ለባለቤቷ ተናገረ። ባለቤቷ ደግሞ almost እንደዚህ ነበርሽ ወይ የሚል ሀሳብ reflect ካደረገ በኋላ መተማመኑ እንዳይኖር አደረገ ማለት ነው። እና አሁን በጣም አስቸጋሪው part ያለፈው ህይወት ሳይሆን የሚመጣው ህይወት ነው። ታሁን በኋላ እቺ ልጅ ከዚህ ልጅ ጋር ተለያይታለች ወይም ከባለቤቷ ጋር ተለያይታለች። በዚህ ታሪክ ውስጥ ይሄ ህይወት እንዲቀጥል ወይም ደግሞ እንዳይቀጥል ማድረግ የሚቻለው ታሪኳን በመናገር ወይም ባለመናገር ነው። እና ይቺ ልጅ ትናገር ለሚመጣው ህይወቷ ወይም ለአዲሱ ጓደኛዋ ወይም ለአዲሱ ባለቤቷ ህይወቷን የነበረችበትን ዓለም ትናገር ወይስ አትናገር የሚለው ላይ እስኪ እንወያይበት።
እኔ ልጀምር እስኪ። ምናልባት እንግዲህ ስንመለከተው ማንኛውም ሰው ወደ ሆነ ህይወት ሲገባ ነገሮች ተመቻችተውለት ወይም ደግሞ ደልቶት ላይሆን ይችላል። አንዳንድ ደግሞ እንደዛም ሙሉ ለሙሉ አይደለም ተቸግሮ ነው የገባው ብለን ሁሉንም መደምደም አንችልም። በራሳቸው ሁሉም የራሱ የሆነ ግን ምክንያት አለው። እች ልጅ ገባች፣ የቆየችበት ጊዜ ራሱ የእሷ personality ወይም ደግሞ ፈልጋ እንዳልገባችበት ያሳውቃል ወደዚህ ህይወት ስትገባ። ምክንያቱም 1 አመት ከ2 ወር ነው የሰራችው። በዚህ ህይወት ውስጥ በርካቶች ብዙ አመታትን ያሳልፋሉ እና 1 አመት ከ2 ወር ሰራች። ነገሮች ሲመቻቹላት ወደ ራሷ ስራ ተመለሰች። እየሰራች እያለ ትዳር መሰረተች። ተማምነው ከሰማ በኋላ ራሱ ተማምነው አብረው የመኖር እድል ነበራቸው። ነገር ግን ስልክ ሲደወል የሆነ ነገር ሲፈጠር ያለፈ ታሪኳን እየተነሳ ወዳለፈ ህይወትሽ ትመለሻለሽ፣ አንቺ እንደዚህ ነሽ እየተባለ ተወቅሳለች። እና የቀጣይ ህይወቷ ምን ይመስላል የሚለው ላይ እንግዲህ ሁላችንም እንደ እኔ ብሆን ወይም ደግሞ የሚለው ላይ ነው እና የምናወራው። እኔ እሷን ቢያደርገኝ ወይም ደግሞ ምናልባት በእሷ ቦታ ብሆን ብዬ የማስበው የሚመጣው ሰው አሁንም ደብቃ ነገ ልጅ ቢፈጠር ኑሮ፣ አሁን እዚህ ልጅ ጋር በነበረችበት ሁኔታ ልጅ ቢፈጠር ኑሮ ልጅ ይዛ እንደገና ልትለያይ ነው ስለደበቀች ማለት ነው። እና እውነቱን ተናግሮ የተቀበለ እውነቱን ይቀበል፣ ያልተቀበለ ይቅር በሚል። ምክንያቱም መረዳት የቻለ ሰው 1 አመት ከ2 ወር አይደለም ለብዙ አመታት በሴተኛ አዳሪነት አሳልፈው ጥሩ የሆነ ትዳር የሚኖሩም ስላሉ እኔ ትክክለኛ ማንነቷን ተናግራ ያን ሰው ጋር ወደ ሃይማኖት፣ አሁን ይሄ ሃይማኖት ባይባልም በምታምነው እምነት በሃይማኖት ስነ ስርዓት በዛ ግንኙነት ውስጥ ብትቀጥል እግዚአብሔርም ተጨምሮበት መልካም ህይወት ትኖራለች ብዬ አስባለሁኝ። እና ተናግራ ብትጀምር የሚል ሀሳብ ነው እኔ ጋ ያለው። ምናልባት እስኪ ሌላ ጓደኛችን ምን ሀሳብ አለ?
ይሄና ምን ትላለህ?
እሺ፣ እንግዲህ በዚህ ጉዳይ ላይ ያው እናንተም አንስታችሁታል። እኔ ያለኝ አስተያየት ምንድን ነው? መናገሯ ጥሩ ነው፣ ግልጽነቷ ጥሩ ነው። ምክንያቱም የሆነውን ነገር በግልጽ ተናግራ ያም ሰው አምኖበት ስለሆነ ወደዚህ ህይወት ውስጥ ከእሷ ጋር የሚገባው እሱ ጥሩ ነው። ግን ለቀጣይ ህይወቷ ግን አብዛኛው ማህበረሰባችን ያልተለመደ ስለሆነ ወይም ደግሞ ያለን ይሄ negative የሆነ አመለካከት፣ ለሴተኛ አዳሪነት ያለን አመለካከት አሁንም ብዙ ያልተሻሻለ ስለሆነ ተናግራ ብትገባ ከዚህ በኋላም ለሚኖራት ህይወት ተናግራ ብትገባ ምናልባት አሁንም መሰል ችግር ሊያጋጥማት ስለሚችል ከዚህ በኋላ አብራ በፍቅር ህይወት የምትቀጥለው ሰው ምን እንዴት አድርጋ ነው የምትነግረው? መጀመሪያ ሳይሆን፣ በእኔ አመለካከት መጀመሪያ ሳይሆን መንገር ያለባት ወደ ፍቅር ውስጥ ከገቡ በኋላ በጊዜ ሂደት ውስጥ ያንን ነገር ለዛ ሰው ግልጹን ነግራው ከዛ በኋላ እሷ ደግሞ በተግባር ማሳየት መቻል አለባት። ወደ ድሮ ህይወቷ እንዳልተመለሰች በተጨባጭ መለወጧንና ከሴተኛ አዳሪነት ህይወት ውስጥ መውጣቷን በግልጽ የሚያሳዩ ነገሮችን ማድረግ አለባት ብዬ አምናለሁ። እንደገና ደግሞ ይሄንን የማያስጠረጥሩ፣ ወደ ቀድሞ ህይወቷ ተመልሳለች ትመለሳለች የሚል ጥርጣሬ ውስጥ የማይከቱ ነገሮችን በማድረግ።
ለምሳሌ ምን ሊሆን ይችላል? እንግዲህ እዚሁ ጋር እያወራን እንድንሄድ የማያስጠረጥሩ የምንላቸው ምክንያቶች አንተ የምትላቸው።
ለምሳሌ ማንኛውም የስልክ ግንኙነቷን ባለቤቷ ሊያውቅ ይገባል። ከማን ጋራ ግንኙነት እንዳላት፣ ከማን እንደተደዋወለች፣ ምንም አሁን በድብቅ እሱ በሌለ ጊዜ ወይ ደግሞ እሱም እያለ ከእሱ ተደብቃ የምታደርጋቸው የስልክ contact ኦች ምናምን ካሉ አሁንም ያስጠረጥራትና ወደ ቀድሞ ህይወቷ እንደተመለሰች እንዲያስቡ ያደርጋል። ስለዚህ እንደዚህ አይነት ነገሮችን አስወግዳ ግልጽነቱን ሙሉ ግልጽነት አድርጋ የግል ህይወቷንም ያለፈችበትንም ህይወት በግልጽነት፣ ግን በሂደት መጀመሪያ ስትነግረው እንትን ሊል ይችላል። ያው ህብረተሰባችን ውስጥ ለብዙ ጊዜ ለዘመናት ተቀርጾ ያለ ነገር negatively ስለሆነ የተቀረጸብን ሁላችንም ውስጥ፣ እሷ ደግሞ በተግባር ከዛ ህይወት እንደወጣች በምታሳይበት ጊዜ የቀድሞ ህይወቷን ብትገልጽለት ችግር ያለው አይመስለኝም በእኔ አመለካከት።
እዚህ ጋር ላስቆምህና ይሄና ምናልባት
እንደው ምናልባት አንድ ጊዜ አየለን ይሄንን ስልክ ጥያቄ መጠየቅ ፈልጌ ነበረ።
እሺ።
መጀመሪያ ላይ ስታነሳ መናገር አለባት የለባትም የሚል ነገር አለህ። ወደ ፍቅር ማለት ግልጽ መናገሩ አሁንም የማህበረሰባችን አመለካከት የተቀየረ ስላልሆነ ብትናገር አሁንም ትላንት የተፈጠረው ነገር በህይወቷ ውስጥ ይፈጠራል የሚል ነገር እየሰማ መስሎኛል ከአንተና ምናልባት አሁን ህይወት ተጀምሮ ምናምን ከሆነ እንግዲህ ልጅ መበተን ምናምን ሌላ ነገር ሊመጣ ነው። ሀገር እስካልቀየረች ድረስ እኔ መናገሯ አለመናገሯ ትክክል ነው ብዬ አላምንም። እና አለመናገሩ እስከ መቼ ድረስ ነው የሚለው ነገር አንተ
Okay፣ አለመናገሯ መጀመሪያ አይደለም እንጂ እኔ እኮ አሁን አትናገርም ሳይሆን በሂደት ነው። ከዛ ወደ ፍቅር ውስጥ ከገባች በኋላ አብራ ያለችውን ሰው በሂደት እኮ ታሳምነዋለች።
ፍቅር ከያዘ በኋላ ይናገር ነው።
እኔ ድሮ እንደዚህ አይነት ህይወት ነበረኝ፣ አሁን ግን ተለውጬ ይሄው እንደዚህ አይነት ሰው ሆኛለሁ ብላ በተግባር ስታሳየው እኮ ይቀበላታል።
ስለዚህ ከጀመረች በኋላ ነው መናገር ያለባት።
አዎ፣ ከጀመረች በኋላ፣ ወደ ፍቅር ውስጥ ከገባች በኋላ፣ ነገር ግን ልጆች ሳትወልድ፣ ያው ልጅ ተወልዶ እንዳይበተን ልጅ ሳትወልድ ነገር ግን በፍቅር ውስጥ ከገባች በኋላ ያንን ሰው አሳምና በተግባር ግልጽ ሆና ያለፈችበትንም life ነግራው መለወጧንም በተግባር አሳይታው ከሆነ ያን ያክል ችግር ያለው አይመስለኝም።
ምናልባት ይሄና እዚህ ጋር አሁን ማሰብ ያለብን ወደ ፍቅር ዓለም ውስጥ የገባ ሰው ስብራትም አለው። ይሄን ነገር ከነገረችው በኋላ እንዴ እንዲህ አይነት ህይወት ውስጥ ነበርሽ እንዴ ብሎ ጓ ቢል አብሎ ዘራፍ ቢል ልብ ስብራትም እንዳለ ማሰብ መቻል አለብን። እና ምናልባት እንደው እዚህ ጋር ሀሳብ የሚያስቀይር ነገር ያለ ይመስለኛል። እኔ ብሆን እውነት ለመናገር ግልጹን ከመጀመሪያ ብትነግረኝና ብገባበት ይሻለኛል። ወይ እገባለሁ ወይ አልገባም ያኔ።
Okay።
እንደ አንተ ብትሆንስ?
እሱ ደግሞ እኔም ብሆን፣ እኔ እሱም ብሆን ነው።
አንተ በቃ እሱም ብትሆንና ለምሳሌ አንድ ሴት ወደ አንተ ህይወት ስትመጣ ሴተኛ አዳሪ ነች እንበል፣ አታውቅም አንተ። ፍቅር ከጀመራችሁ በኋላ ከምትነግርህና መጀመሪያ ከምትነግርህ የትኛው ነው ለአንተ? ምክንያቱም እኔ አንዳንድ ጊዜ ልጅ ወልዶ ብቻ መለያየት አይደለም ጉዳቱ፣ እንዳለ በቃ መሰበር አለ። እንደገና ከሴተኛ አዳሪነቱ በተጨማሪ እኮ የመጀመሪያ ፈትቻለሁ አለች፣ ደግሞ ሁለተኛም ሌላ ደግሞ ሰው በህይወቷ ውስጥ ብዙ ሰው እየተቆጠረ እየሄደ ነው።
ወንዶች እየተቀያየሩ ሊሄዱ ነው።
እየተቀያየሩ። ስለዚህ ያንን በራሱ ደግሞ ሌላ ተጽዕኖ አለው።
እሱ
ሌላ እድል ደግሞ ሌላ ጥፋት መጋበዝ ነው። እና አንተ ከ relation በኋላ ቢነገር ነው የሚሻልህ? እንደዛ ነው የምታምነው ማለት ነው ወይስ ቀድመህ ነው?
ወይስ before relation?
እኔ ብሆን ቀድሞ ቢነገረኝ ሳይሆን በፍቅር ውስጥ ከገባሁ በኋላ የዛችን ሰው ማንነት፣ ትክክለኛ ማንነት ካወቅኩ በኋላ ብትነግረኝ፣ በቃ በትክክለኛ መለወጧን፣ በትክክል መለወጧን የማምነው ከገባሁ በኋላ በተግባር በምታሳየኝ ነገር ነው እንጂ ባለፈ life ዋ አይደለም። ግን መጀመሪያ ብትነግረኝ ያ ነገር የበፊቱ life ዋ
ልትሸሽ ትችላለህ።
አዎ፣ በሙሉ confidence ልገባበት አልችልም እውነት ለመናገር። ነገር ግን ከገባሁ በኋላ በምታሳየው ነገር በእሷ ሙሉ በሙሉ መተማመን ሲጀምር ስላለፈው ታሪኳ ብትነግረኝ ምንም ችግር የለውም። በቃ ከዛ ህይወት አሁን ወጥታለች፣ ያ ያለፈ ነገር ነው። ስለ ወደፊቱ ብቻ እንዳስብ ያደርገኛል ማለት ነው።
እንደ በመሀል እዚሁ ላይ ለያዝህና በመሀል ለምሳሌ ፍቅር ውስጥ ከገባ በኋላ ነገረች፣ አሜን ብለህ ተቀበልክ። ምክንያቱም በቃ ጥሩ ስብዕና ነው እያሳየች ያለችው። ነገር ግን ሰው ናት፣ አንተም ሰው ነህ። መሀል ላይ አንዳንድ ጊዜ የሆነ እክል ይገጥማል፣ የሆነ መሳሳት ይኖራል። ማንኛውም ሰው እንደሚሳሳተው ስልክ የቤተሰብ ጉዳይ እኮ ካለ ግዴታ ባልና ሚስት ብቻ ባሏ ማወቅ የለበትም። ቤተሰብ ጋር ሚስጥር ይኖርሃል፣ ጓደኛ ጋር ሚስጥር ይኖርሃል። በምታወራበት ሰዓት ያንን ብሎ የመጠራጠር ነገሮችን ከዛ ነገር ጋር የማያያዝ ባህሪ አይኖር አይታይብህም? ሙሉ ለሙሉ ትቀበላለህ።
አይኖርም፣ አይኖርም። እሱ በዚህ እሷ ባሳለፈችው ህይወት ብቻ ሳይሆን በማንኛውም ሊኖር የሚችል ነገር ነው። በእሷ ላይ ጥርጣሬ ካለኝ ጥርጣሬውን አጠራለሁ። ጥርጣሬ ውስጤ ላይ አይፈጥርም።
ግን ውስጥ ላይ የሚፈጥረው ነገር የለም።
ውስጤ ላይ የሚፈጥረው ነገር በማየው ነገር እና በተጨባጭ በማገኘው ነገር ላይ ነው የሚወሰነው። እኔ በራሴ መንገድ የማጣራበትን መንገድ አጣራለሁ። ስልክ ስለደወለች አይደለም ወይ የጎንዮሽ ግንኙነት ስላላት አይደለም። በራሴ መንገድ አጣርቼ ደርሼበት እሷ ወደ ቀድሞ ህይወቷ መመለሷን የሚያረጋግጥ ተጨባጭ ነገር ካገኘው የዛ ጊዜ ወስናለሁ እንጂ ያን ያክል በጥርጣሬ ብቻ እኔ ላይ የሚፈጠር ነገር አይኖርም ብዬ ነው የማስበው። ቅድም ደግሞ አዩ ያልከው የልብ ስብራቱ ምናምን፣ እሱ በማንኛውም ፍቅር ውስጥ አንድ ሰው በእሷ ሴተኛ አዳሪ ብትሆንም ባትሆንም በፍቅር ውስጥ ገብቶ ብቻ ከፍቅር ውስጥ ሲወጣ ማንኛውም ሰው እንደሚደርስበት የልብ ስብራት ይደርሳል። እሱ ግልጽ ነው። እሱ ይደርሳል። ግን ይሄንን ደግሞ እሷ ታሳቢ አድርጋ ነው ወደ ፍቅር ውስጥ ከዚህ በኋላ መግባት ያለባት። የቀድሞ life ዋን አስባ፣ የእኛን ሀገር ተጨባጭ ሁኔታ አስባ፣ ማህበረሰባችን ውስጥ ለዚህ ነገር ያለንን አመለካከት ታሳቢ አድርጋ ያ ነገር የሚገጥማት ሰው ይሄንን ነገር ሊረዳትም ላይረዳትም እንደሚችል ታሳቢ አድርጋ ነው መግባት ያለባት ብዬ ነው የማስበው። እና እንደዚህ አይነት ነገር ሲገጥማት ምንም መደናገጥ አይኖርም። ያው ይሄ ነገር ይኖረዋል ብላ expect አድርጋ ነው መግባት ያለባት ብዬ ነው የማምነው።
በእኔ እምነት እንግዲህ እኔም ወንድ ነኝና እኔ ያን ልጅ ብሆን በጣም ከባድ ነው የሚሆነው። ማለት ለእሷ የወደፊት ባል ለመሆን መጀመሪያ እውነት ለመናገር ቅድሚያ ብትነግረኝ ነው ደስ የሚለኝ። ብትነግረኝ at the beginning እቺ ልጅ የነበረችበትን ህይወት ወደኋላ ዞሬ ለማየት ይመቸኛል። እኔም አስቤበት ለመግባት ይመቸኛል። ይሄ ነገር ያዋጣኛል አያዋጣኝም፣ ይሄ ፍቅር ግንኙነት ዘለቄታ አለው የለውም የሚለው መጀመሪያ ለመደምደም ይመቸኛል። ረስ መሀል ላይ እኔ በእርግጠኝነት ብትነግረኝ እርግጠኛ ሆኜ የምኖረው ይሄ የፍቅር ግንኙነት እድሜ አይኖረውም፣ ወዲያው ነው የሚቋረጠው።
ይቋረጣል። እኔም ጋር ያለኝ ሀሳብ እንደዛ ነው።
ወዲያው ነው የሚቋረጠው። እኔ በዚህ ምንም እንትን የማለው ነገር የለምና ምናልባት
እንደው ምናልባት በሌላ ሰውም እንዲሰማ ማድረግ መፍትሄም ሊሆን ይችላል። እሷ ቀርተላል ብቻ ግን የሆነ ነገር ሰውየው ቀድሞ ማወቅ አለበት የሚለው ጋር ነኝ እኔ።
ምናልባት of course በዚህ ነው የምስማማው።
Okay፣ እኔ ደግሞ እንግዲህ ያው
ምናልባት እችን ልጅ ግን እኔ እውነት ለመናገር ምን ላድርግ የሚለውን ነገር እንዳነሳችው ሀሳብ እህታችን እውነት ለመናገር በጣም ጠንካራ ሴት ነሽ። ለምን ቢባል ሴተኛ አዳሪነት ላይ መግባት ቀላል ነገር አይደለም። መውጣት ግን በጣም ከባድ ነገር ነው። ጥናቶችም የሚያሳዩት አዲስ አበባ ውስጥ በተደረጉ ጥናቶች የተደመደመው ድምዳሜ የሚያሳየው ሴተኛ አዳሪነት ላይ እንደ ቀልድ ገብተውበት ለመውጣት አዘቅት ውስጥ የገቡ የሚቋቁሩ ሰዎች እንዳሉ ነው የሚያሳየው።
በጣም
እና እህታችን በዚህ ጊዜ ውስጥ ቀልጠፍ ብለሽ ከሴተኛ አዳሪነት የራስሽን ህይወት መምራት መቻል በጣም ከባድ በጣም
አዎ፣ አንድ አመት ከ2 ወር ማለት በጣም እጅግ አጭር ጊዜ ነው ማለት። ብዙዎች ይህን ያህል ጊዜ ብቻ አይቆዩም፣ ረጅም አመታት ይኖራሉ፣ ወልደው ምናምን ሁሉ የሚኖሩ አሉ በዚህ ህይወት ውስጥ።
እውነት ነው፣ እውነት ነው፣ እውነት ነው። እኔ እንደ መነሻ ለማሳየት ያክል ፒያሳ አካባቢ ነበር የምኖረው። ፒያሳ almost አንድ 8 ዓመት ኖሬያለሁኝ። 6 ዓመት ውስጥ ሴተኛ አዳሪነት ላይ የነበረች ሴትዮ አውቃለሁኝ። የሚገርመው ግን የገንዘብ ችግር ኖሮባት አይደለም። የገንዘብ ችግሯን ፈተዋለች። ያኔ በዛን ሰዓት ከ600,000 ብር በላይ ነበራት። ያንን ፈታው እንኳ ከዚህኛው አስተሳሰብ ግን መውጣት አልቻለችም። አሁንም እንጀራ ያለው በምንድን ነው? በሷ ሀሳብ ሴተኛ አዳሪነት ውስጥ ነው ያለው እና ከዚህ ችግር መላቀቅ መቻል ራሱ አንድ ብርታት ነው፣ ብርታት ነው።
አንድ ብርታት ነው።
እና ግን ደግሞ የወደፊት ህይወትሽን ለማሳመር ከፈለግሽ እህታችን እኔ አስቀድሞ መናገሩን እመርጣለሁ እና አስቀድመሽ ብትነግሪኝ ነው ደስ የሚለኝ።
ደስ የሚለኝ።
ወንዶችም በአብዛኛው ብዬ የማስበው በዛ ሀሳብ እስማማለሁኝ። ምናልባት ይሄና እንትን ይሄ ከገባም በኋላ በደንብ ካወቁሽ በኋላ
አሁን ልዩነታችን ብዙም አይደለም እና ለመከራከርም ለማውራትም አልተመቸንም።
አዎ
ትክክል
አሁን መናገር የለባትም አለባትም የሚል አይነት ነገር ላይ ብንሆን በደንብ በሰፊው እኮ እናወራበት ነበር።
ያው መናገርም አለባት እኮ፣ መናገር እንዳለባት አምናለሁ።
አሁን
እኔም እኮ ግን አለሳልሳ በሂደት ውስጡ ከገባች በኋላ በሂደት ነው።
ተመሳሳይ ሀሳብ ግን ትንሽ ልዩነት ነው።
ምክንያቱም ሰዎች ማንነቷን ሳያዩ ሊርቋት ይችላሉ።
ሊርቋት ይችላሉ። በዛ
መጀመሪያ እንትን ካለች ማንነቷን ሳያውቁ
አዎ፣ ለዛ ነው እኔም እሱን ያነሳው።
እያስታመመች ማለት ነው።
ምክንያቱም አሁን ብዙ ሀሳብ ነው አይደለም የሚለው ላይ እንዳንከራከር ሀሳባችን ተቀራራቢ ነው፣ ትንሽ ነው ልዩነቱ።
ተቀራራቢ ነው። አሁን መቼ ይነገራት መቼ ግልጽ ትሁን ነው ልዩነታችን እንጂ እሱ አዎ።
ጊዜው የጊዜው ነው እንጂ ነው እንጂ መነገር አለበት የሚለው ላይ ነው ያለነው። ስለዚህ እንግዲህ በሌላ ታሪክ እንመለሳለን የሚል ሀሳብ ነው ያለ። መጨረሻውን አንተ ትዘጋዋለህ፣ ግን መናገር አለባት የሚለው ላይ ነው ሁላችንም ያለነው። የጊዜ ሁኔታ ነው እንግዲህ።
ያመዘኑ ሶስታችንም ያለ ነው መናገር አለባት ነው። ምናልባት ይኸው እህታችን ይሄ ነገር ይደርሰሻል ብለን እናስባለን። ሶስታችንም መናገር አለብሽ። ግን ደግሞ ይሄና 1 ለ2 ቢሸነፍም ያው አለሳልሰሽ ብትናገሪ መልካም ነው የሚል ሀሳብ reflect አድርጓል። እኛ ደግሞ at the beginning ጓደኝነት ሲጀመር በተለይ ደግሞ የወደፊት ባሌ ነው ብለሽ የምታስቢው ሰው ከሆነ መጀመሪያ ማንነትሽን አውቆ የነበርሽበትን ህይወት አውቆ ቢቀጥል ያላችሁ ግንኙነት ዘላቂነት ይኖረዋል የሚል አንድ reflect ማድረግ የምንፈልገው።
እንደው ፕሮግራሙን ከመዝጋት በፊት እዚህ ጋር የተያያዘ ታሪክ ምናልባት በግል ማቀውም ታሪክ ስለሆነ እንድናነሳው ስለፈለኩኝም ነው። እንግዲህ አንዲት ልጅ ልጆች አሏት። Relation ትጀምራለች። ስትጀምር ግን የተነገረ ሶስት ልጆች ናቸው ያሏት። የተነገረው ልጁ የምታገባው ሰው ሁለት ልጅ እንዳላት ነው የተነገረችው። ምክንያቱም የመጀመሪያ ልጇ አያቶቿ ጋር ወይም ደግሞ የዚች ልጅ እናት ጋር ማለት ነው የምትኖረው።
እናትና አባቶች ጋር እሺ።
በቃ እህትና እህት በሚባሉ ደረጃ ከተወለደችበት እለት ጀምሮ እናትና ልጅ ምንም አይነት ቅርበት የላቸውም። በሩቅ ነው የሚኖሩት። የእናትና ልጅ አይነት ግንኙነትም የላቸውም። ስለዚህ ስታገባ ሁለቱን ተናገረች። ሁለት ብቻ ልጆች አሉኝ ብላ እና ሁላችንም ያው የምናውቃት ለምን ብለን ወቀስናት ልጅቷን። ስንወቅሳት አንደኛ እንደ ልጅ አይደለችም ለእኔ፣ በእኔ ህይወት ላይ የምትጨምረው የምትቀንሰውም ነገር የለም። የምትኖረው እናቴ ጋር ነው። ከእኔ የምትፈልገው ነገር የለም። ስለዚህ አለች ብዬ መናገር አልችልም። ምክንያቱም ብዙ ጊዜ relation እየጀመርኩኝ በልጆቼ ምክንያት ብዙ ህይወት አጥቻለሁ። ስለዚህ አሁን ሶስት ከምል ሁለት ማለቱ፣ ምክንያቱም ወደ እሷ ህይወት የመጣው ልጅ አጋጣሚ ሁለት ልጆች ስለነበሩት ሁለት ማለቱ ለእኔ ትልቅ ነገር ነው የሚል ነገር ነው አንስታ የነበረው። እና ልክ አሁን ይሄ ህይወት እኔ በእኔ ቦታ በእሷ ህይወት ላይ ትጨምርም አትጨምርም መናገር አለባት የሚለው ነገር ላይ ነበርኩኝ እኔም። በሷ በኩል ደግሞ ሳይ እንደዚህ እያልኩኝ ብዙ ህይወት ከኔ ሄደ፣ ብቻዬን መኖር አልፈልግም፣ በቃ ትዳር ያስከብራል የሚል አይነት እምነት ያላት ልጅ ስለነበረች ከዚህ ከዚህ አኳያ ነው እናንተ እንደው እዚሁ ጋር አያይዘን እንድናነሳው ያው መናገር አለመናገር የሚል ሀሳቡ ተመሳሳይ ስለሆነ ነው ያነሳሁት። እና እስኪ እዚህ ጋር እናንተ ሀሳብ ስጡበት።
ምናልባት መረጃ ሙሉ ለማድረግ ያክል እቺ ልጅ ይሄ ሁለት ነው ብላ በመናገሯ ከወደፊት ባሏ ጋር የነበራትን reflection ወይም ደግሞ ግንኙነት ተጽዕኖ ፈጥሮባታል ወይስ አልፈጠረባትም የሚለውንም ትንሽ reflect ብታደርጊ።
አሁን ያለችበት ምንም አልፈጠረባትም። በጣም ደስተኛ ነው። ልጆቹን በጣም በሚገርም ሁኔታ እሷ ከምትንከባከበው በላይ ወይም አባት ያደርጋል ከምትለው በላይ ለልጆቹ ከእሷ የበለጠ እንደውም ለልጆቹ ያስባል።
እሱ
ውጭ ያለ ሰው እንኳን እስከሚታዘብ እስከሚያውቅ ድረስ ማለት ነው።
ልጇን ግን መደበቅ ነበረባት ወይስ አልነበረባትም የሚለው ላይ ነው ማለት ነው ዋናው አጀንዳችን።
አዎ፣ የመጀመሪያ አሁን ልጇን እኔ መናገር ነበረብሽ፣ መልካም ሰው ነው ብናገር ኑሮ ሶስት አለ ብል በእርግጠኝነት አይመጣም ወደ እኔ ህይወት ነው። ምክንያቱም ብዙ ሰዎች ጥሩ የምላቸው ሰዎች ሁለቱን ተቀብለውኝ ምናምን እናቴ ጋርም እኮ ልጅ አለችኝ ስል የሚርቁኝ ሰዎች አሉ። ብቻ ብዙ ነገር የምታነሳቸው ነገሮች አሉ እና እንደዛ የሚል ነገር አላት። አሁን መደበቅ ይሄ መቼም ትዳር ስንመሰርት ነገ እንለያያለን ብለን አይደለም። እድሜ ልክ አብሮን የሚኖር ሰው ነው። አብረህ ልታረጅ አብረህ እስከ መጨረሻው ድረስ ልትኖር ነው እና የዚች ልጅ ጉዳይ መጨረሻ ላይ መታወቁ አይቀርም። በዛ ሰዓት ላይ ይሄ ሰው ምንድን ነው የሚሆነው የሚለው ነገር እኔን ያሳስበኛል። ምናልባት ራቅ ብሎ እንግዲህ በዛ ሰዓት ላይ ምን ይፈጠራል አናውቅም። እንደናንተ አሁን ወንዶች ጋር ስላለው እናንተ ጋር ስላለው እናንተ እንደዚህ አይነት ጥሩ ህይወት እየኖራችሁ አምናችሁ ተቀብላችሁ ከዘመናት በኋላ ሊሆን ይችላል ሶስተኛ ልጅ እንደነበረ ብትሰሙ ወይም እህት ናት ስትባል ዘመድ ናት ስትባል የነበረች ልጅ የሚስታችሁ ልጅ ሆና ብትገኝ ምን አይነት ስሜት ይሰማችኋል?
ይሄን አትቀድም።
እሺ፣ በጣም ጥሩ። እንግዲህ ምንድነው ይሄ በጣም በእኛ ሀገር የተለመደ ነገር ነው። ይሄ ልጅ ያላት ሴት ቤተሰቦቿ ጋር ልጇ ካደገ ለምታገባው ሰው መጀመሪያ መደበቅ፣ በሂደት መታወቅ፣ ትዳር መፋታት ይሄ የተለመደ ነገር ነው። ግን ምንድነው ይሄ መሆን ያለበት? መጀመሪያ ነው ግልጽነት የሚያስፈልገው በዚህ ጉዳይ ላይ። መጀመሪያ ስንት ልጅ እንዳላት ልጆቿ ቤተሰብም ጋር ያለውን ልጅ ጨምሮ ማለት ነው። አንዳንዶቹ አሁን የሚታዩትን ልጆች ብቻ ልክ እንደዚህ ሴትዮ የሚታዩትን አብረዋት ያሉትን ልጆች ብቻ ይሄን ያክል ልጅ አለኝ ብላ ቤተሰቧ ጋር ያለውን ልጅ የመደበቅ ሁኔታ አለ። ይሄ መሆን የለበትም። በቃ በልጅ ጉዳይ ምንም ድርድር አያስፈልግም። ያንን ልጆቿን ተቀብሎ የመጣ ሰው ነው እንጂ ማስተናገድ ያለባት ልጆቿን አልፈልግም፣ አይ ይሄን ያክል ልጅ ካለሽ አልፈልግም ከሚላት ወንድ ጋራ መቀጠል የለባትም። ይሄ መጀመሪያ ነው ግልጽ መሆን ያለበት። ምክንያቱም ለብዙ ፍቺዎች ምክንያት እየሆኑ ካሉ ነገሮች አንዱ ስለሆነ ዋነኛው ስለሆነ ማለት ነው።
የግልጸኝነት ችግር ነው።
የግልጸኝነት ችግር ነው። ስለዚህ መጀመሪያ ነው ግልጽ መሆን አለበት ብዬ ማምነው እኔ በግሌ።
እሺ፣ እኔ እውነት ለመናገር ይሄ ሰው ታሪኩን ያወቀ ቀን ምንድን ነው የሚፈጠረው የሚለው ነው ያጓጓኝ።
አዎ።
እውነት ለመናገር ሰውየውን ሆኜ ራሴን ሳልኩትኝ፣ ያ ወንድ ነኝ፣ እንደ ወንድነቴ ደግሞ እዛ ቦታ ላይ ሳልኩት። ቅድም በመጀመሪያ ታሪካችን አንስተነው ነበርና ግልጸኝነትን የመሰለ ነገር የለም። እውነት ለመናገር እኔ ይህን ያክል ልጆች አሉኝ፣ አንተ ይህን ያክል ልጆች አሉህ፣ ይህን ያክል ልጆችን አንድ ላይ ቁጭ ብለን ብናሳድግ መልካም ነው ብላ ብትመጣ ምንም ያን ያክል ተጽዕኖ ይፈጠራል ብዬ አላስብም። At the beginning የሳለችው ግን ያቺ ልጅ ሶስተኛ ልጅ አለች ብዬ ከተናገርኩ ሰዎች በሙሉ ይሸሹኛል የሚለውን ጭንቅላቷ ላይ ያስቀምጣለች እንጂ በእርግጠኝነት ልጅ ስላላት አይደለም ሰዎች እየሸሹ ያሉት ብዬ አስባለሁ።
እና በእኔ ህይወት ውስጥ ምንም የላትም ነው። ልጅቷ።
አይኑራት፣ ግን ልጅ ናት። ከእሷ ማህፀን የተፈጠረች ልጅ ነች። የአብራኳ ክፋይ ነች። እንዴት ልጅን ያህል ነገር እንደሌለሽ አድርገሽ ማውራት ትችያለሽ? በጣም ከባድ ነገር ነው።
ከባድ ነው። ለዛም የመጀመሪያ ልጅ።
እኔ እውነት ለመናገር አዎ፣ የመጀመሪያ ልጅ። እኔ እውነት ለመናገር የመጀመሪያ ይሄን ነገር ደብቃኝ ቆይታ የነገረችኝ ቀን ከአሁን በፊት የኖርኳቸው ህይወቶች በሙሉ ማለት ነው 10 ዓመት ከእሷ ጋር ከኖርኩኝ 10 ዓመቱ በሙሉ የውሸት ህይወት እንደነበረ ነው የማስበው። 20 ዓመት ከኖርኩኝ 20 ዓመት በሙሉ የውሸት ህይወት ስኖር እንደነበር ነው የማስበው። ከዛ በኋላ መተማመን የሚባል ነገር አይኖርም። ትዳር የሚባል ነገር አይኖርም። አብሮነት፣ መተሳሰብ፣ መተዛዘን፣ ይሄ የጋራነት የሚባል ነገር ሙሉ በሙሉ ይጠፋል ማለት ነው። እና እኔ ግልፀኝነትን የመሰለ ነገር በትዳር ዓለም ውስጥ ትልቅ ነገር የለም ብዬ አስባለሁ። ግልጽ ነኝ። ለምሳሌ እኔ በትክክል ሰዎች ወይ ፊትሽ ያስጠላል ካሉሽ ፊትህ ያስጠላል ይሉኛል ብለሽ ብትነግሪኝ ግልፀኝነትሽን ራሱ ወድጄ ልመጣ እችላለሁ። እውነት ለመናገር ግልፀኝነትሽና ግልፀኝነትን የመሰለ ሚና የለም። ምንድነው እንደውም አንድ የለበትም።
ስለዚህ መደበቅ የለበትም ነው።
እንደውም የማውቀው አንድ ታሪክ አለ። እውነት ለመናገር ጀሪ፣ የሆነ በድሮ ጊዜ እንግዲህ ይሄ አባቶቻችን በሚናገሩት ተረት ተረት ነው። 15 በጣም የሚያማምሩ ልጆች ያሏት እናት ነበረች። 30 ልጆች ወልዳ ማለት ነው። 15 ደግሞ ዝም ብለው ዱቄት ዱቄት የሆኑ ልጆች ነበሯት ይላል። እና ከዚህ ውስጥ ልክ እንግዳ መጣ ሲባል 15ቱን ወደ ጓዳ ታስገባና ዱቄት ዱቄቱን ደርድራቸዋለች እንዳለ።
እሺ።
ለምን ያ በድሮ ጊዜ ይሄ አይን ወጊ ምናምን የሚል ነገር ስለነበረ ቆንጆዎቹ እንዳይበሉባት ወደ ውስጥ ማስገባት ሆነ እሷ።
ለሰው አይን ለብ ተብሎ ወደ ጓዳ የሚገቡበት።
እና የመጣው ግን አጋጣሚ ሆኖ የእግዚአብሔር መልአክ ነበር። አጋጣሚ ሆኖ እና ልጆችሽ የት አሉ ሲላት እኒው ይኸው 15 አለች። ሌላ የለም? አዎ የለም። የለም ሌላ? አዎ የለም። እነዚህን ይባርክልሽ፣ ያሳድግልሽ፣ ከፍ ያርግልሽ፣ እንዲያርግልሽ፣ እንዲያርግልሽ የምርቃት ማለት እንትን አለና የደበቅሻቸውን ግን እባዋን ያርግልሽ አላት።
ምን ያድርግልሽ?
እና እባዋን።
ምን ማለት ነው?
እባዋን ማለት ባዶ ማለት ነው። ይጥፉ ይሰወሩ ማለት ነው።
እሺ።
እና ልክ እንደዛ ብሎ ቀጥታ ከቤት ከወጣ በኋላ ኑ በሉ ውጡ ብላ ወደ ጓዳ ስትገባ 15 የሉም። እኛ ሁላችንም የሆነ ነገር እንትን ባልን ቁጥር፣ በደበቅን ቁጥር የደበቅነውን ነገር ማጣታችን አይቀርም፣ ያስከፍላል።
ዋጋ ያስከፍለናል።
ምንም ጥያቄ የለም። እና በተለይ እኔ እንደ አንድ አባወራ ብሆን ወይም ደግሞ እንደ አንድ የትዳር አጋር ግልፀኝነትን የመሰለ ትልቅ ነገር የለምና ግልጽ መናገሩን ፈልገዋለሁ።
ስለዚህ ሁላችንም እዚሁ ሀሳብ ላይ ነው ያለን መሰለኝ።
ትክክል።
መናገር አለባት ነው።
አዎ እዚሁን።
አንተስ አሁንስ ጊዜ ገደብ ያስፈልጋታል ለመናገር ወይስ ይሄ ቀድሞ መነገር አለ?
አይ የለባትም። በዚህ ጉዳይ ላይ መጀመሪያ ነው።
መጀመሪያውኑ ነው።
መጀመሪያ ነው። ምክንያቱም የሚታይ ነገር ነው፣ የሚደበቅ አይደለም።
አዎ፣ የሚደበቅ አይደለም። እስከ መቼ ይቆያል?
ልጅስ ደግሞ ምንድን ነው? ልጅ እኮ ያን ያህል የምናፍርበት ነገር መሆን የለበትም። ልጆቿ
አዎ፣
By the way እንደውም ማሰብ መቻል ያለብን ያውም የማታስቸግር ልጅ፣ አያቶቿ ጋር ሁሉም ነገር እየተሟላላት
ናቸው።
አዎ፣ እንደውም አስቤዛ የሚያስፈልጋት ልጅ ምናምን ነው ወጪ ይጠይቃል ተብሎ የሚያስፈራው።
የምትኖር ልጅ ናት። Imagine። ትክክል።
ምንም ከሱ የምትፈልገው ነገር እኮ የለም።
ግን ብዙ ጊዜ ሴቶች ላይም የትኛውም አካል ላይ ለምሳሌ እኔም የዚህ ሀሳብ ጋር እንደዚህ አይነት ታሪክ እኔ ጋርም ስላለ ብዙ ሰው እኔ ልጄን ወደ ሚዲያ ሳወጣ ወይም የሆነ ነገር ሳወራ ምናምን ወይ አለማግባት ምናምን ከዚህ ታሪክ ጋር የሚያያይዘው ሰው አለ።
እዬ
ልጅ አለ ብለሽ ስለምትይ ነው ቀድመሽ የሚል ሰው አለ። እና አመለካከታችን በዚህ ልክ አልተሰራም። እኔ አሁን እቺ ልጅ የደበቀችበት ምክንያት ምናልባት ወደ መንግስት መውሰድ ነው እንደው አይሁንብኝና ቢወሰድም ኃላፊነታቸውን ይውሰዱ። ሴቶች፣ ህጻናት ምናምን እዚህ አካባቢ ያሉ የቤተሰብ ላይ የሚሰሩ አካላት በዚህ ላይ በደንብ ክትትል አልተደረገም፣ ግንዛቤ ፈጠራ አልተሰራም። የሰው ህሊና በቃ እንደዚህ ሲባል እሸሻለሁ ነው። የሴቶች ቀን ምናምን እያልንም ስንል ወንዶችን አግለን ስለሆነ ስንመካከር ወንዶች የዚህ ሀሳብ ባለቤት አይደሉም። ልክ አለ ሲባል የሚሸሹ አሉና እንዲሸሹ የሆነበት ምክንያት በደንብ ስላልተሰራበት ነው። እና ትኩረት ተሰጥቶ ቢሰራ የሁላችንም ግንዛቤ፣ ምክንያቱም ሴቷም የለኝም ብላ የምትሸሸው የሆነ ህይወት ስትፈልግ እንዳላጣ የሚል ፍርሃት አለ። ግንዛቤ በስፋት ቢፈጠር በትምህርትም በምን በተለያየ ሚዲያዎች ላይም እንደዚህ አይነት ነገሮች የሉም፣ በብዛት አይነገርም። እና እነዚህ ክፍተቶች ናቸው ለእንደዚህ አይነት የግልፀኝነት የሌለው ህይወት ብዙ ጊዜ ትዳሮች የሚፈርሱት በዚህ ምክንያትም ስለሆነ ባለቤት የሆነ አካል ይሄንን ሁላችንም እንደ ባለቤት መስራት አለብን ብዬ ስለማምን ነው። እና እኔ ይሄን ብዬ ባበቃ።
በጣም አሪፍ። ይሄና የምትለው ነገር ካለ?
እውነት ነው። እንግዲህ በዚህ ነገር ላይ ግልፀኝነትን ለመፍጠር ግን በህብረተሰባችን ውስጥ ግንዛቤ ለመፍጠር በደንብ ብዙ መሰራት ያለባቸው ነገሮች አሉ ይመስለኛል። እኔ አሁን አንድ ምሳሌ ምናልባት ካላስረዘምኩት አንድ ምሳሌ ብጠቅስላችሁ በግል የማውቃቸው ሰዎች ማለት ነው። በግል አሁን በቅርብ የቅርብ ሰዎች ከሆኑት ውስጥ አንዷ ልጅ ወልዳ ማለት ነው። ልጅ ወልዳ ልጇን እናቷ ጋር ትሰጣለች። እናቷ ደግሞ ማሳደግ ሲያቅታት ለሌላ ሰው ትሰጣለች። ልጅቷን ለሌላ ሰው ሰጥታ ልጅቷ ታድጋለች ሌላ ሰው ጋር። ካደገች በኋላ እናቷን ፍለጋ አያቷን ፍለጋ መጀመሪያ ትሄዳለች። አያቷን አግኝታ አያቷ ደግሞ እናቷ የት እንዳለች ትጠቁማታለች። ከዛ በኋላ እናቷን ስታገኝ ምንድነው የተደረገው ነገር? በሩቁ በሩቁ ማለት ነው ልጇ መሆኗን ስታውቅ በሩቁ ልጅቷን አንጠልጥላ ወስዳ ሌላ ቦታ እኔ እናትሽ ነኝ ግን ወደ ህይወቴ እንዳትጠጊ። አንድ ወንድምና አንድ እህት አሏት እዛ ከሌላ ባል አግብታ የወለደቻቸው ማለት ነው።
የወለደቻቸው።
እና ያ ሰውዬ ስለእሷ ምንም የሚያውቀው ነገር የለም። ልጅ የለኝም ብላ ነው የገባችበት። ከሱ ሁለት ልጆች አላት። ጥሩ ትዳር ላይ ነው የሚኖሩት። አሁንም እዚህ አለም ገና ነው የሚኖሩት። ጥሩ በቃ G+3 ምናምን ቤት አለው። እዛ ህይወት ላይ ነው ያለችው እናትየዋ ማለት ነው። እና ከጊዜ ሲገናኙ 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 ከእህትና ከወንድሟም ጋር ተዋወቀች። በኋላ ላይ ግን ቀረቤታው እየበዛ ሲመጣ ምንድን ነው ያደረገችው እናትየዋ? ከህይወቴ ራቂልኝ፣ ካልበለዛ ራሴን ነው ማጠፋው። እሱ ስለዚህ ጉዳይ ምንም የሚያውቀው ነገር ስለሌለ
ልጇን የማባረር ስራ ነው።
ልጅቷን የማባረር ስራ ነው የተሰራው። ከህይወቴ ራቂልኝ፣ አንቺ እኔ አላቅሽም፣ እንደውም በቃ እንደዛ ነው ያለቻት። ያ ምን ያክል እንግዲህ ምን ያክል ተጽዕኖ እንዳለው።
አለመፈለግ ደግሞ በራሱ የሚፈጥረው ያውም በእናት
አዎ፣ አለመፈለግ ደግሞ
እውነት ነው፣ እውነት ነው።
አለመፈለግ።
ልጅቷ ደግሞ እናቷን የምትፈልገው ለእሷ እናቷን ብቻ ፈልጋ አይደለም፣ ወንድሞቿን ትፈልጋለች።
አዎ።
አባቷንም ስለማታውቀው አባቷንም የምታውቀው እሷ ስለሆነች አባቷንም ስለምትፈልግ ነው።
ብዙ ጥያቄዎች አሉባት።
ብዙ ጥያቄዎች አሉ።
ብዙ ጥያቄዎች አሏት እና አሁን በጣም psychological crisis ውስጥ ነው ያለችው ልጅቷ አሁን ማለት ነው። እና እንደዚህ እንደዚህ አይነት ነገሮችም ስላሉ ግልጽነት መጀመሪያ ግልጽ ብትሆን ኖሮ እሱም ምንም ችግር የለም አያት ጋር ለምታድግ ወይ ሌላ ሰው ጋር ለምታድግ ልጅ ለምን ልጅ ኖረሽ አይላትም። ምክንያቱም ከእሱ በፊት ለተፈጸመ ነገር ምንም ችግር ስለማይፈጥር ማለት ነው። እና ግልጽነት መኖሩ በጣም አስፈላጊ ስለሆነ በግልጽነት ዙሪያ በደንብ ግንዛቤ ማስጨበጫ ነገሮች እንደ ሀገር ቢሰሩ ጥሩ ይመስለኛል። አመሰግናለሁ።
በጣም አሪፍ፣ እናመሰግናለን። የዛሬ ቆይታችን እንግዲህ ይህን ይመስል ነበር። ውድ የኢትዮ ዳግም ቤተሰቦች፣ አድማጭ ተመልካቾቻችን፣ በእናንተ እሳቤ እርሱ ቢሆኑ ምን ያደርጉ ነበር? በተለይ ደግሞ ከሴተኛ አዳሪነት ህይወት ላይ ለመውጣት እየታገለች የነበረች እህታችን የደረሰባትን ታሪክ ያው አስደምጠናል መጀመሪያ ላይ። ከዚህ ታሪክ ጋር ተያይዞ እናንተ ያላችሁ ሀሳብ አስተያየት ምን ይመስላል? በ comment ሳጥን ላይ አስቀምጡልንና መልሰን ደግሞ የሚያወያይ ርዕሰ ጉዳይ ካላችሁ እዛው ላይ ሀሳባችሁን አስቀምጡልን፣ ደግመን እናነሳውና እንወያይበታለን። ዛሬ ለነበረን ቆይታ እናመሰግናለን። እርስዎ ቢሆኑ ምን ያደርጋሉ ቁጥር 1 ዛሬ ጨርሰናል። ቀጣይ ደግሞ በሌላ አዲስ እርስዎ ቢሆኑ ምን ያደርጋሉ በሚል ርዕሰ ጉዳይ ሌላ ታሪክ ይዘንላችሁ የምንገናኝ ይሆናል ማለት ነው። እናመሰግናለን።